ስማ ሰማይ፣ ልዑላኑ ስሙ፣ ክብር ያላችሁ ሰዎች ስሙ። ክብር ያላችሁ፣ በጸጋ የከበራችሁ፣ በእውቀት የከበራችሁ፣ በዕድሜ የከበራችሁ፣ በዘር የከበራችሁ፣ በንጽህና የከበራችሁ፣ በጸሎት የከበራችሁ፣ በተጋድሎ የከበራችሁ ብትሆኑ ስማ ሰማይ፣ ብትማርም ብታውቅም ብትጸድቅም ብትነጻም ባለጸጋም ብትሆን ከፍ ያልክም ብትሆን ስማ እንዳትወድቅ ማለት ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ብታውቀውም ስማ። ጳጳሳት ስሙ ማለቱ ነው። መምህራን ስሙ፣ እነ ቄሴም ስሙ። ከፍ ካለ መቅደስ ላይ ካባ ላንቃህን ደርበህ እመቦ ዘወድቀ በኃጢአት ኢይርሳስ መዘይትረሳ እመቦ ስው ዘይኮነ ንጽሐ ይትጋስ እምትል ዲያቆን ስማ። ባሕታውያንም ስሙ፣ ስማ ሰማይ። መነኮሳትም ስሙ፣ ሰማይ ከፍ ያላችሁ፣ በተጋድሎ ከፍ ያላችሁት፣ በዓት በማጥናት ከፍ ያላችሁትም ቢሆን ስሙ ነው። ራሳችሁን አትስሙ፣ እግዚአብሔርን ስሙ። ወአጽምዒ ምድር፣ ጀማሪዎችን ብትሆኑ ምን በሉ ነው? ስሙ ነው። 20 ዓመት፣ 30 ዓመት፣ 35 ዓመት፣ 40 ዓመት የመነናችሁትም ስሙ። ዓመት፣ 2 ዓመት፣ 3 ዓመት ገና የመነናችሁትም ስሙ። እስመ ከመዝ ነበበ እግዚአብሔር፣ እግዚአብሔር እንዲህ ብሏል፣ ስሙ። አሁን ተነግሮ የሚሰማ የለም። ባለጸጎችም ስሙ፣ ሀብት የሚያድን አይምሰልህ። ባለስልጣንም ስማ፣ ስልጣን አያድንህም። ድሃም ቢሆን ስማ። ኢያኀፍሮ ለባዕል በእንተ ብዕሉ ወኢይምህሮ ለነዳይ በእንተ ንዴቱ። ባለጸጋውን ስለ ሀብቱ አያፍረውም፣ ድሃውን ድሃ ነው ብሎ አይራራለትም። ድህነት ሊያጸድቅ አይችልም። ድሃ መሆን በራሱ ጽድቅ አይደለም። ሀብታም መሆን በራሱም ኃጢአት አይደለም። ሁላችሁም ስሙ። ድሃም ብትሆን እንደ አቅም ጽድቅ ስራ። እኔማ ድሃ ሁኜ አትበል። ጤነኛ ብትሆንም ስማ፣ በሽተኛ ብትሆን ስማ፣ ብታውቅም ስማ፣ ከመገለጥ ደረጃ ብትደርስም ስማ፣ ቢገለጥልህም ስማ፣ እግዚአብሔርን ብታይም ስማ፣ ከፈውስ ደረጃ ብትደርስም ስማ፣ ሊቅ ብትሆንም ስማ። ሰማይ ወአጽምዒ ምድር። መምህራኑም ስሙ፣ ህዝቡም ስሙ፣ መናንያንም ስሙ፣ በዓለም ያላችሁም ስሙ። ተካክለን በድለናል፣ ተካክለን ይቅር እንዲለን ሁላችን።